አባባ ጨቤና እማማ ጨቤ ሊታረቁ ነው።
እና ሰሚራ እኔና አንቺ ስንፈልግ የምንቀጥለው ሳንፈልግ የምንቆርጠው ግንኙነት ነበር እንዴ የነበረ?
አባባ ጨቤና ሰሚራ ተጣሉ ማለት ነው። እና እንግዲህ በጣም ደስ ብሎኛል። እማማ ጨቤ ወደ ቢኒ ሽማግሌ ልትልክ ነው ማለት ነው።
ዛሬ ግን
ልጅ ናፍቃሃለች፣ እኔም ደግሞ በፍቅርህ ልሞት ነው፣ ፍቅርህ አገረሸብኝ፣ አንድ ብንሆን ይሻላል።
እኔ እንጃ። አንቺም ኋላ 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 ማለት ጀመርሽ።
እስከ 7 ወር ድረስ ተለያይተን ቆይተናል። አሁን ይበቃናል። ሰሚራ የምትሆነህ ነገር አይደለችም እና እኔን ይቅርታ አድርግልኝ። ካሁን በኋላ ሁሉንም ነገር እችለዋለሁ። ጸባይህንና ጸባይ እስካሁን ሳይስማማ ቀርቶ ነበር። ካሁን በኋላ ግን አንተም ስትረዳኛለህ እኔም እረዳሃለሁ ብዬ አስባለሁ። የቢኒ መልስ ደግሞ እኔ የእናትሽ ቤት አይደለም የኔ ልብ፣ በፈለግሽበት ሰዓት ምትወጪ በፈለግሽ ሰዓት ምትገቢ ብሎ መልስ ሰጥቷል። ሰሚራም ደግሞ ከፈለግሽ ባልሽን ውሰጂው አልፈልገውም፣ እኔም አቃጥሎ ሊደፋኝ ነው ስትል፣ ቢኒም ደግሞ ሰሚራ እንደዚህ ማለት አልነበረብሽም፣ እስካሁን ያኔ አንዳንድ ነገሮችን ማስተካከል ስላለብኝ ነው ኒካ ያላሰርኩልሽ እና እንደዛ እንዴት ያለሽ ብዙ ነገሮችን አሳልፈናል። እማማ ጨቤ ብትመጣም ለሁለት ሚስት እበቃለው በማለት መልስ ሰጥቷል ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋ ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያድርግልን፣ አንድነትን፣ ፍቅር፣ መተሳሰብ ይለግሰን እያልኩኝ ዛሬ የሰዓቱን ዜና ይዤላችሁ ቀርቤያለሁ። በዜናው ዘና ትላላችሁ። ለዝርዝሩ ደግሞ ባንክ ቤት ትዘረዝሩታላችሁ። እስከ መጨረሻው ድረስ አዳምጡ። ለቤቴም አዲስ የሆናችሁ subscribe አድርጉ። ታያላችሁ፣ like ታደርጋላችሁ። Subscribe ለምን እንደማታደርጉኝ I don't know፣ አይገባኝም። ለማንኛውም subscribe አድርጉኝ፣ አይከፈልበትም ማለት ነው። ከዚህ በፊት ያው እማማ ጨቤ ሁለተኛ ዙር ነው የተጣሉት። የመጀመሪያ ልጇን ያረገዘች ጊዜ እንደዚሁም ተጣልተው እስከምትወልድ ድረስ ልጄን ይንሳኝ እናቴ እንደዚህ ያድርገኝ ምናምን ስትል እየማለች ሰው ሁሉ አምኗት ተጣልተው ነው ብለው ብዙ ሰውም ቪዲዮ ሰርተዋል። በእነሱ ምክንያቱም ደግሞ ብዙ ሰው ከቢኒያም ተጣልተዋል። ግማሻቸው ለቢኒ እያገዙ ግማሻቸው ደግሞ ለማማ ጨቤ እያገዙ ነበር። እነ የዋህ የት አላችሁ ዛሬ ለምን ዝም አላችሁ? ያን ያክል ሰርታችሁ፣ እኔ ግን የዛኔ አልሰራውባቸውም፣ ዩቲዩብም አልከፈለኝም ማለት ነው። እንግዲህ አሁን ሽማግሌ ልካችሁ ያው ማማ ጨቤም ይሄን አክል በሰል ካለች እና እናንተ ሽማግሌ ልካችሁ የዋህና ቲቲ ማለት ነው አስታርቋቸው እና በጣም ጥሩ አይደለም። ቢኒም ያው ትንሽ እማማ ጨቤ የሚወዳት ነገር ነው የሚመስለው። በነገራችን ላይ እማማ ጨቤ እስከ ጥግ ድረስ ነው የምትወደው፣ ትወደዋለች። እውነት ለመናገር ያው ሁለታቸውም አልተጣጣሙም፣ ያው አልተግባቡም እና አረብ ሀገር የኖራ የተመለሰች ሴት አብዛኛው ጊዜ ባህሪው እንኳን ባለቤቷ ቀርቶ የቤተሰቧ ባህሪ ራሱ ተቀይሮ ነው የሚጠብቃት። የኛ ችግር ይሁን የቤተሰብ ችግር የኢትዮጵያ ያለው ሰው ችግር ይሁን አናቅም። የማዳሞችን ፍቅር አይተን ይመስለኛል አንዳንዴ ሳስበው፣ ለምን እንደ ማዳም ባል ፍቅር አይሰጠኝም? ለምን እንደ ማዳም ባል አበባ ይዞልኝ አይገባም? ለምን በቃ ስጦታ ይዞልኝ ከስራ ሲገባ ስጦታ ይዞልኝ አይገባም እንላለን መሰለኝ ሴቶች ማለት ነው። እንደዚህ አይነት የማዳምን ባል አይታችሁ እንደዚህ ሆናለሁ ካላችሁ ትዳራችሁ ትፈታላችሁ። እንደዛ አትሆኑ። ያለንበትን ድሮ እናት አባቶቻችን የኖሩበትን ትዳር እንኑረው። እናት አባቶቻችን ሲደበድቧቸው ግን አባቴ አልመታትም እናቴን የሆነ ጊዜ አንዴ ብቻ ነው አንዴ ለዛ አውቃለሁኝ ልጅ እያለሁ ትንሽ ትዝ ይለኛል። በራሷ ጥፋት ናት እናቴ ትንሽ ቀደም ቀደም ትላለች እና አባቴ በጣም ጸባይኛ ነው። እና የሆነ ጊዜ በጣም ሲናደድ ለዘመዷ ግዛ ነው መሰለኝ በዛ ሰዓት አንዴ ቋ አድርጓት ያው መጀመሪያም ስለሆነ በጣም አካብደዋለች ማለት ነው። ስለዚህ እናት አባቶቻችን ሲርባቸውም ሲጠማቸውም ምንም ሲሉ ሲቸገሩ፣ በተለይ እናቶች ለልጆቻቸው ያ ባላቸው ማይሆናቸው ነገር መሆኑን ሲያውቁ ራሱ በአንዴ እንደኛ አሁን ያለ ነው። እኛ በአንዴ በቃ ተስፋ እንቆርጣለን። ይህ ወንድ ብሄድ ወንድ ይመጣል የሚለው ነገር አለና የዛኔ እንደዛ አይሉም። ልጆቻቸው ነበረ የሚያዩትና ለልጆቻቸው ሲሉ ይኖሩ ነበር። እኛም ደግሞ የእነሱን ትዳር እንኑረው ነው የምለው። እኔ ደስ ይለኛል። የድሮ እናቶቻችን ትዳር በጣም ያስቀናኛል፣ በጣም ደስ ይለኛል። እና እማማ ጨቤ በሆነ ባልሆነ ነገር ነው የሚጣሉት። የሆነ ጊዜ ትዝ የሚላቸው ነገር ከሆነ የእሱ ልደት ይሁን የእሷ ልደት፣ በቃ የእሷ ልደት መሰለኝ፣ ልጇን ቀይ አልብሳ ለራሷ ቀይ ለብሳ በሸሜል ሰርታ ስትጠብቀው ነው። በዚህ በሸሜል ነው በሸሜል የተጣሉት ማለት ነው። በሸሜል ለእንትኖች አረቦች እንተውና ያኔ የሚወዱትን ምግብ አዘጋጅተን በቃ እነሱ የሚፈልጉትን ነገር ማድረግ፣ መጥፎ ከሆኑ ደግሞ በጸባያችን መመለስ ያለብን። ሚስት በነገራችን ላይ ትዳሯን ማስተካከል 100% ትችላለች። እና ወንዱ መጥፎ ቢሆን ራሱ ሱሰኛ ቢሆን የመመለስ እድሉ ያለው ሴቷ ጋር ነው ብዬ ነው ማምነው እኔ እንደ እኔ። እና ሴቷም ሳት ከሆነች ወንዱም ሳት ከሆነ ትዳር ይበተናል። እና ለማንኛውም አሁን ያው ቢኒም ብዙ ነገር ብሏል፣ እሷም ብዙ ነገር ብላለች። ግን ዞሮ ዞሮ እሷም የሚሆናት ባል አላገኘችም ይሁን እሱም የምትሆነውን አላገኘም ይሁን አላቅም። አሁን ዳር ዳር እያሉ ነው፣ የሚያስታርቃቸው ነው እየጠፋና አስታርቋቸው። ቲክቶክ ላይ አምጥታችሁ የቤታቸውን ገመና እልም አደረጋችሁ። እነ ሰላም ወሊሶ ምናምን አስታርቋቸው፣ ሽማግሌ ልካችሁ ይታረቁ፣ ለልጃቸው ሲሉም ይኑሩ። ያው በዛ የዛኔ እኮ አርግዣለሁ ብላ ነበር፣ ሁለተኛ ልጅ አርግዣለሁ ብላ ነበር። ለሁለተኛ ልጅ የሚሰሩ ይመስለኝ ነበር። ያው ዩቲዩብ ገንዘብ ትንሽ ለልጆቻቸው ምናምን እንዲሆንላቸው የመጀመሪያዋንም ስታረግዝ እንደዚህ ነበረ የሰራችውና ያው ለሱ ብለው የሚሰሩ ነገር ድራማ ነበረ የመሰለኝና ድራማ ካልሆነ ይታረቁ፣ አስታርቋቸው። በተለይ ከዛን የመጀመሪያ የተጣሉ ጊዜ እያጨበጨባችሁ ሰዎች ዛሬ ላይ ተሰብስባችሁ ልታስታርቋቸው ይገባል ነው የምለው። እኔ አልነበርኩበትም። ማስተካከልም ነገር ያለብኝ ነገር ማስተካከል ካለብኝ እኔም አስተካክላለሁ፣ እገባለሁ፣ ችግር የለም። እነ ቲቲ ከመጣችሁ፣ እነ የዋህ ከመጣችሁ ኑ እናስታርቃቸዋለን። ሰው ሆኖ የማይጣላ የለም። ሰው ሆኖ ደግሞ የማይታረቅ የለም። ይቅርታ መጠየቅ ደግሞ ትልቅነት ነው። ከሁሉም ነገር የሚበልጠው ይቅርታ ማድረግ ነውና ይቅር ተባባሉ። ለልጃችሁ ኑሮ በቃ እንደ መጀመሪያ አንድ ላይ ሆናችሁ በሌላ ነገር የሆነ ትመሳሰላላችሁ፣ ትቀራረባላችሁ። ጸባያችሁ ነው ትንሽ አልቀራረብም ያለውና ያው አንዳንዴ ከመጣው ከቡታጀራ ወደ ወሊሶ በቃ ጎራ ብዬ አያቸዋለሁ እላለሁ፣ ሁሉም ጋር ሄዳለሁ እላለሁ። የወሎም በቃ የትም መሄድ እፈልጋለሁ። የትም አላህ ሀገራችን ሰላም ያደርግልንና መሄድ ስለምፈልግ ከሁሉም ዩቲዩበሮች እገናኛለሁ ብዬ አስባለሁ። እስከዛ ድረስ ደግሞ ታርቃችሁ ሁለተኛ ልጃችሁንም ውለዱ እና አስታርቋቸው። እነ መሲ አላችሁ እኮ ብዙዎች የዛኔ ስታጨበጭቡ የነበራችሁ ዛሬ ይገባችሁ እንታረቅ ሲሉ አንድ ላይ ማድረግ እንዴት አቃታችሁ? የዛኔ ለቢኒ ማገዛችሁ ነበር። ቢኒ ያው አሁንም ሰሚራም በቃ ልትሄድበት ነው፣ ወደ ዳርዳር እያለች ነው፣ አልፈለገችውም። እና ምንም ቢሆን እኮ የመጀመሪያ 10 አመት እኮ ጠብቋታል ቢኒ ምስኪን። ሀቂቃ አንዳንዴ ያሳዝናል። እማማ ጨቤን ሳውዲ አረቢያ ሄዳ 10 አመት መጠበቅ ማለት እሷን ስለሚወዳት ነው። ግን አንዳንዴ በሰው በመሀላችሁ ሲገባ ትዳራችሁን ያፈርስባችኋል። በተለይ ስለ ትዳራችሁ ስለ ቤታችሁ ገመና social media ላይ አውጥታችሁ ስትናገሩ በጣም ከባድ ነው እና አንዳንዴ ትዳራችሁን ደብቁ ደብቁ፣ ጥሩ አይደለም። እና ለማንኛውም እናሳርቃቸው ነው ምለው። እኔ ችግር የለብኝም አለው እመጣለሁ። ነይ እዚህ ጋር እንደዚህ ተሰብስበን እነሱን አንድ እናድርግ የምትሉኝ ካላችሁ ቁጥሬን ከስር አስቀምጥላችኋለሁ። Comment አስቀምጡልኝ። ዋና ጫና ማደርግባችሁ በጣም የምትቀራረቡ የነበረ የዋህ እና ቲቲ ማለት ነው። ቲቲ ጠፍታለች። የዋህ ቲክቶክ መንደር ሄዳለች። እንግዲህ ምንም ማድረግ አይቻልም። ለማንኛውም አላህ ያስታርቃችሁ፣ አንድ ያድርጋችሁ፣ ለልጃችሁ ሲል ያኑራችሁ ነው ምለው። ወሰላሙ አለይኩም ወረህመቱላህ ወበረካቱ። መልካም ቀን ይሁንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ውሎ።
አዲስ ነገር የምንሰማበት፣ ሀገራችንን ሰላም የምትሆንበት ዘመን ያደርግልን። ሁላችንም በድዋ በጸሎት እንበረታ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።